በሆድ ውስጥ ጠላት ሊገለው ነበር።
ሐኪም ቤት የሞተ ነው ተባልኩ። አበቃ የተባለ ነገር አቅማችን በላይ ነው፣ ልጁ ሞተዋል፣ ተጠርጎ ይውጣል። የሞተ ነገር ይዤ ነበር የመጣሁት። ነቢይ ሱራፌል የሞተው ያንቺ አይደለም በያለኝ።
ይህ ልጅ ወጥቶ አሁን የዲያብሎስን ስራ ያፈርሳል።
ሃሌሉያ! እውነትም የሞተው የኔ አይደለም።
ለቅሶ ሲጠበቅ ሳቅ ሆነ የመጣ።
ሞተ ብዬ በሀዘን ሊሰበር ሲል እግዚአብሔር ተስፋን ይሰጣል። እግዚአብሔር መልካም ስለነበረ ገመዱን ቀጠለው። እግዚአብሔር ከቅን ሰዎች ጋር አለ። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ ነው፣ እንደኛ አይደለም። እና እኔ ብዙ ነገር አሁን አይደለም መባረክ የጀመርኩት ከመድን ዲኮር ጀምሮ ነው ማለት ነው። በእናቴ ላይ ፈውስ መጣ። ወንድሜ ወደ ስዊዘርላንድ ገባ። የትዳር በር ተከፍቶልሻል ተባልኩኝ፣ ተከፈተ። ባለቤትሽ መኪና ይገዛል፣ ገዛ። ክብር ለእግዚአብሔር ነው። እግዚአብሔር ከቅን ሰዎች ጋር አለ እና እግዚአብሔር እኔ የምሰይመው ስም ስለሌለኝ እኔ እግዚአብሔርን ውዴ ብየዋለሁ። ሃሌሉያ።
Yes, yes, yes. ውዴ።
እና ውዴ ብየዋለሁ ለእኔ ማለት ነው። የኔ አባት ጀግና ስለሆነ በእኔ ህይወት ላይ
ኢየሱስ
ፈጽሞ በእኔ ላይ ድርድር ስለሌለው ማለት ነው። ጀግና አባት ስላለኝ ወጀብን ጸጥ ያረገ አባት አለኝ።
ከጎን ያለውን ሰው እግዚአብሔር መንፈሳዊ ደረጃን ይጨምረዋል በለው። መንፈሳዊ ደረጃ ሲጨምር በለው፣ ጌታን ውዴ ነው የምትለው በለው። የሩቅ አይሆንም፣ የቅርብ ነው የሚሆንልህ። ኢየሱስ ጌታ ነው።
እግዚአብሔር ተንበርክከን በጸለይ ቁጥር እግዚአብሔር ነገራችን ሁሉ አንድ በአንድ እየሰራ ይመጣል። አሜን። እግዚአብሔር መልካም ነው። እኔ አሁን አይደለም መባረክ የጀመርኩትኝ ቆየው አልኩኝ። ከመድን ዲኮር ጀምሮ ታገቢያለሽ፣ አገባው፣ መኪና ትገዣል፣ መኪና ይገዛል ባለቤትሽ ገዛ። ህይወት እየተቀየረ ወጣ። ቅድም የእግዚአብሔር ሰው ሲሰብክ የነበረው የእኔ ታሪክ ነበረ። ምክንያቱም አሮጌው ልብስ ወጥቶ አዲስ ማንነት አደባባይ ላይ አቆመኝ እና በምድረ በዳ ላይ ማንም የለም፣ ግን እግዚአብሔር ያከብርሻል አለኝ። እኔ ማንም የለኝም ከእግዚአብሔር ውጪ። የሞተ ነገር ይዤ ነበር የመጣሁት፣ ግን እግዚአብሔር ሙታንን ሕያው ያደርጋል። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ለእኔ እግዚአብሔር አባትም እናትም ወዳጅም፣ እድርሻለሁ፣ ዳረኝ፣ ኩልሻለሁ ኳለኝ። ሃሌሉያ። በመስጠት ውስጥ እግዚአብሔር አለ። ኪሴ ውስጥ 1112 ብር ነበረኝ። ይችን ብር ልስጥና እግዚአብሔር የሞተውን ነገር ሕያው ካረገ ይህ ልጅን ለእግዚአብሔር ይገባዋል ብዬ ተወራርጄ ሲሄድ በድንኳን ነበረ። ከዛ የሚሰጥ ሰው ይውጣ ሲባል ወጣው። የያዝኩትን 1112 ብር፣ 12 ብሯን ይዤ 1000 ብሩን ሰጠው። ግን ብሩን ሰጥቼ ወጣው። ያቺን 1100 እንደሰጠው ባለቤቴ መኪና ገዛ ማለት ነው። ስጡ ሲባል መስጠት። ዛሬ እግዚአብሔር መልካም ነው። የምኖረው ቤት ይኸው ልጄ ተናገር። እግዚአብሔር ከምን ከ1100 አንስቶኝ የሚያኖረኝም ቤት እንዲሁ ለእኔ ሳይሆን ክብሩን እግዚአብሔር ጠቅልሎ ይውሰደው። አንዳችም ከኔ የሆነ የለም፣ ምክንያቱም ከሱ ነው የሰጠኝ የሚወስደው። ኢዮብ ምን አለ? ሰጠኝ ወሰደው አለ አይደል እንዴ? እኔም ደግሞ የሰጠኝን ለመስጠት ነው አይደል? እግዚአብሔር መልካም ነው። ሳልፍ ጊዜ ነብይ ሱራፌል የሞተው ያንቺ አይደለም በያለኝ። ሃሌሉያ! እውነትም የሞተው የኔ አይደለም። እና ሲወጣ ነጭ መኪና ውስጥ ነበር የገባው። የሞተው ያንቺ አይደለም፣ ሐኪም ቤት የሞተ ነው ተባልኩ። በቃ አበቃ የተባለ ነገር ግን እግዚአብሔር መልካም ስለነበረ ገመዱን ቀጠለው። ዳግም ደግሞ ዳግም ሞተ ብዬ በሀዘን ሊሰበር ሲል እግዚአብሔር ተስፋን ይሰጣል። ዛሬ ግን በቤቴ የሀዘን ድንኳን ነበር። እግዚአብሔር ግን ነገሩን ገልብጦት ሕይወት ጽድት ያለ ልጅ ወለድኩኝ። ከዛ ከመንገድ ላይ እንደወደኩ እንዳለ ዞር ስል አስፓልት አጠገብ የተቆፈረ አራት ማዕዘን ብረት የምትመስል ነገር አለችና እዛ ውስጥ ገባው። ሄጄ አናንያ ሆስፒታልና የካቲት ከአቅማችን በላይ ነው፣ ልጁ ሞተዋል፣ ተጠርጎ ይውጣ አሉ። ግን እግዚአብሔር ድጋሚ ተስፋ አልቆረጥኩም። ሱራፌልን የሆነ ኬክ ምናምን እየተቆረሰ ቴሌቪዥን ላይ ያየሁት እንዳለ በቃ አሁንም ተመልሰሽ ሂጂ የሚል ነገር አለ ማለት ልመስክር በማለት ነው። ሞቷል ተጠርጎ ይውጣ አሉኝ። 3 ቀን ሆዴ ውስጥ አይንቀሳቀስም። ከዛ እዚህ መጣሁኝ። ሱሬ አሁንም እወድሃለሁ፣ ዘመንክ ይባረክ። የሞተውን ሕያው አርጎ ከጀርባው ሆኖ የሚያገለግል መልአክ ሱራፌል ሳይሆን ከጀርባው ሆኖ ያለው መልአክ ነገሩን ሁሉ ገለበጠው። እኔ ሱሬ ሁሌ ሞገሱን እየጨመረበት እያበበ እግዚአብሔር ሞገሱን ይጨምርብህ። እድሜህ የማቱሳላ ይሁንልህ። አንተን የሚፈልግ ዘንዶ የተወጋ ይሁን። ቤተሰብህን የሚፈልግ ዘንዶ የተወጋ ይሁን። መክሊት ደግሞ ይጨምርብሽ። እግዚአብሔር አሁንም ይጨምርብሽ። ጨምሮብሻል፣ ይጨምርብሽ። እግዚአብሔር እንግዲህ የምለው ነገር የለም። ያደረገልኝ ይሄ ነው። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰደው።
ኢየሱስ ጌታ ነው። ለቅሶ አይደለም ይሄ። በጌታ በኢየሱስም ባርክ ያለው ይስሐቅ ነህ አንተ፣ ይስሐቅ ነህ በሉት እስኪ፣ ይስሐቅ ነህ በሉት እስኪ። ለቅሶ ሲጠበቅ ሳቅ ሆነ የመጣ የቤተሰቡን ደስታ በጌታ በኢየሱስም እንዳንተ አይነት ይውለዱ። አሜን ለሚል ጌታ ሆይ ይሁንለት። እስቲ መውለድ የምትፈልጉ በእምነት ይህ ልጅ ተቀበሉት። ውሰዱ በእምነት። የዛሬ ዓመት በዚህ ጊዜ እንደዚህ የሚስቅ እንደዚህ የሚያለቅስ ሕፃን ልጅ ይዛችሁ ነው። ኢየሱስ ማን ነው? በሆድ ውስጥ ጠላት ሊገለው ነበር። ይሄ ልጅ ወጥቶ አሁን የዲያብሎስን ስራ ያፈርሳል። ተቀብቶ አቺካ ፖራ ባር ቀባሁት በኢየሱስ ስም፣ ቀባሁት በኢየሱስ ስም፣ ባረኩት በኢየሱስ ስም። ለእግዚአብሔር የተለየ ነቢይ ይሆናል። ከዳን እስከ ቤርሳቤ ያገለግላል። በኢየሱስ ስም እናትየው ላይ ቅባት ይጨመር፣ በረከት ሞገስ ይጨመር።